መልከ ጼዴቅና አብርሃም በሴዊ ሸለቆ እንዴት እንደተገናኙ ጎርጎርዮስ ሲገልጥ አብርሃም አራቱን የኮሎዶጎሞር ነገስታት ድል መጥቶ ለአምስቱ ነገስተ ሰዶም ረድቶ ሲመለስ ኃይል ቢሰማው እግዚአብሔርን አንድ ጥያቄ ጠየቀ ይላል። ይህም ጥያቄ በዘመኔ ነው ወይ የምትወለደው ብሎ ወይም ልጅህን የምትልከው ብሎ ጠየቀ ይላል። በመዋዕልየኑ ትፌኑ ወልደከ ወሚመ ታርእየኒ ኪያሃ ዕለተ፣ እነሆ በእኔ ዘመን ነው የምትወለደው ብሎ ቢጠይቅ እግዚአብሔርም ለአብርሃም መለሰ፣ አኮ ዘአርእየከ፣ አብርሃም አሁን አላሳይህም፣ ኪያሃ እሷን አታያትም፣ አላ አምሳሊሃ ምሳሌዋን ታይ ዘንድ ግን ሂድ ወደ ሳሌም ሸለቆ ግባና ሶስት ጊዜ እንዲህ ብለህ ተጣራ፣ የእግዚአብሔር ሰው ሆይ ብለህ ተጣራ፣ ያኔ አንድ ሰው ታገኛለህ አለው። አብርሃምም ወደ ሳሌም ሸለቆ ወደ ሰዊ ሄደ። ሶስት ጊዜም እንዲህ ብሎ ተጣራ፣ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ አለ። የዛን ጊዜ እነሆ ግርማን የተመላ ሞገስን የለበሰ አንድ ሰው ወጣ ይላል። ይሄም ሰው መልከጼዴቅ ነበረ። መልከጼዴቅም ሲወጣ ህብስተ አኮቴት ጽዋ በረከት ይዞ ለአብርሃም አቆረበው። አብርሃምም ከያዘው አስራት ሰጠው ይላል። ከዛ በፊት ግን ታላቅ ጦርነት በአራት ነገስታትና በአምስት ነገስታት መካከል በተመራ ሕዝብ እነሆ በሰዊ ሸለቆ በኤሎን ሲዲ ተብሎ በተጠራው ዛሬ የጨው ባህር በሚባለው በሶዶምና በጎሞራ በረሃማ ተራራ ስር ባለው የጨው ባህር አካባቢ ጦርነቱ ተካሂዷል። ዘፍጥረት ምዕራፍ 14 ቀጥታ የሚነግረን ይሄንን ነው። አራቱ ነገስተ ኮሎዶጎሞር የሰናኦር ንጉስ አሜፌሮን፣ የሴላስድ ንጉስ ኦሪዮ፣ የኤሎም ንጉስ ኮሎዶጎሞር እና የአሕዛብ ንጉስ የተባለው የቴሮጋ ጦር ኃይል ነው። አራቱ ነገስታት ግን ዋና መሪያቸው አድርገው በኮሎዶጎሞር ይመሩ ነበረ። ይህ ኮሎዶጎሞር እነዚህን ሶስቱን ነገስታት ይዞ አምስቱን ነገስተ ሰዶም ለ12 ዓመት እንደ ሰም አቅልጦ እንደ ገል ቀጥቅጦ በእጁ ጭብጥ በእግሩም እርግጥ አድርጎ ይገዛቸው ነበረ። ከ12 ዓመት በኋላ ግን እነዚህ አምስቱ ነገስተ ሰዶም ለኮሎዶጎሞርና ለሌሎቹ ለኤሜፈሮን እንዲሁም ደግሞ ለኦሪዮና ለቴሮጋ አንገዛም አሉ። እነዚህም የሶዶም ንጉስ ባላቅ የተባለው ባላ፣ የገሞራ ንጉስ ባሮስ የተባለው ብርሳ፣ የአዳማ ንጉስ ሰነአብ፣ የሶቦይም ንጉስ ሴቤሞርና ዞአብ ተብላ የተጠራች የቤላ ንጉስ ነበሩ። ታሪኩ እንዲህ ተጽፏል። ሊቀ ነቢያት ሙሴ እንዲህ ይላል። በሰናኦር ንጉስ በአሜራፌል፣ በአላሳር ንጉስ በአርዮክ፣ በኤላም ንጉስ በኮሎዶጎሞር፣ በአሕዛብ ንጉስ በቲድልአል ዘመን እንዲህ ሆነ። ቅድም የጠቀስኩላችሁ ስምና የአሁኑ ስም ላይ ለውጥ አለው። ከጊዜ በኋላ መጽሐፍ ቅዱስ ሲጻፍ ስሙን ቀይረውት ነው። ቅድም የነገርኳችሁ የጥንቱ ስም ነው። እንዲህም ሆነ ብሎ ይጀምራል። እንዲህም ሆነ በሰዶም ንጉስ ከባላ፣ ከገሞራ ንጉስ ከብርሳ፣ ከአዳማ ንጉስ ከሰነአብ፣ ከሰቦይም ንጉስ ከአቤሜር ዞአር ከተባለች ከቤላ ንጉስም ጋር ሰልፍ አደረጉ። ሰልፍ ያደረጉበት ስፍራ የሲዲ ሸለቆ ተብሎ የሚታወቀው በፊት የሞት ባህር የማይባለው ወይም ደግሞ የጨው ባህር የማይባለው ወይም የሎጥ ባህር ተብሎ የተሰየመው ስፍራ አይደለም። Dead Sea ተብሎ የሚታወቀው ስፍራ ያ የሆነው ሰዶምና ገሞራ በኃጢአታቸው በርክተው የተመሳሳይ ጾታ ርኩሰት ሲፈጽሙ እግዚአብሔር ከቀጣቸው በኋላ ነው ያ ቦታ ወደ ውሃ ምንም ነፍስ ወደሌለውና ወደማያሰምጥ የጨው ባህር፣ የሞት ባህር፣ የሎጥ ባህር የሚል ስያሜ የመጣው። ከዛ በፊት የሆነውን ታሪክ ነው አሁን የምናየው። ይህም ታሪክ ገና አብርሃም ተብሎ ሳይጠራ አብራም በተባለበት ዘመን ነው። ሚስቱ ሳራም ሳራ ተብላ ከመጠራቷ በፊት ሶራ ተብላ ትጠራ በነበረበት ዘመን ነው። የእግዚአብሔር ቃል ይቀጥላል። ሰልፍ አደረጉ። እነዚህ ሁሉ በሲዲም ሸለቆ ተሰብስበው ተባበሩ። ይኸውም የጨው ባህር ነው። 12 ዓመት ለኮሎዶጎሞር ከተገዙ በኋላ ነበረ። በ13ኛው ዓመት አመፁ። ስለዚህ ኮሎዶጎሞር ነገሥተ ሶዶም አምስቱ በሶዶም ግብር በሰማይ ዱር የለም ብለው ከፍተኛ አመፅ አደረጉ። ስለዚህም ኮሎዶጎሞር ጦሩን አስከትቶ ከእሱ ጋር ያሉትን ሶስት ነገስታት ይዞ አራቱ የኮሎዶጎሞር ነገስታት አምስቱን ነገስተ ሶዶም ሊወጉ መጡ። በነገስታት ብዛት ነገስተ ሶዶም ወይም ገሞራ ወይም ደግሞ በዛ የተጠቀሱት የአዳማ የሶቦይና የዞአር ቤላ ነገስታት ቁጥራቸው አምስት ነው። እነዚህ ግን ኃያላን ነበሩና በተለይ ሌሎች ሀገሮችንም አጥፍተው ይልቁንም አማሌቅን በሴዊ ድል መጥተው ኃይላቸው የተረጋገጠ ጀግኖች ናቸው። ስለዚህ የኮሎዶጎሞር ነገስታት ሌሊቱኑ መጥተው ገስግሰው አራቱን ነገስተ ሶዶም ድል አደረጓቸው። ይልቁንም የእግዚአብሔር ቃል እንደሚናገረው ወተሰብሩ ንጉሠ ሶዶም ወንጉሠ ገሞራ፣ የሶዶም ንጉሥ የገሞራ ንጉሥ የተዋጉበት የሲድ ሸለቆ ዝፍት ነበረውና የዝፍት ጉድጓዶች ስለነበሩበት ሁሉም በዛ ውስጥ እየገቡ አለቁ። ይልቁንም ሁለቱም ነገስታት በዛ ድል መቷቸው። ሎጥንም ከነቤተሰቦቹ ማርከው ወሰዱት። ሎጥ በዛ ሰዓት ይኖር የነበረው በሰዶም ነበረ። ታሪክ ዘፍጥረት 12 እግዚአብሔር አብርሃምን አናገረው። አብርሃም አባቱ ታራ ነው። ቤተሰቦቹ ጣዖት ያመልካሉ። እርግጥ ነው አገር ሁሉ ጣዖት ያመልክ ነበር። የአብርሃምም ሥራ ጣዖት መሸጥ ነበር። አብርሃም ግን በልቡ ያ ጣዖት ከንቱ እንደሆነ ያውቃል። እንጨት እንደሆነ፣ ወርቅ እንደሆነ፣ ድንጋይ እንደሆነ ማንም ሊያስተምረው አልፈለገም። በልቡናው በሕገ ልቡና ተመርቶ እግዚአብሔርን አውቋልና አንድ ቀን ጣዖቱን ይዞ ሊሸጥ ወደ ገበያ ወጣ። ገበያም ወጥቶ እነሆ መንገድ ላይ ከጣዖቱ ጋር አንድ ነገር ተነጋግሮ ነበር። አብርሃም ቁጭ አደረገውና አሁን ደግሞ ደክሞኛል፣ አንተ ተሸከመኝ አለው። እንጨት ነው፣ መልስ የለም። ሽርቦኛል አብላኝ፣ መልስ የለም። ጠምቶኛል አጠጣኝ፣ መልስ የለም። ገበያ ላይ ወጣ። ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ አፍ እያለው የማይናገር፣ እጅ እያለው የማይዳስስ፣ እግር እያለው የማይራመድ አምላክ አለ ግዙ አላቸው። የሚያውቁት ምን ነካው የታራ ልጅ ልቡን ሻ ብሎታል አሉ። አብዷል ሲሉ ነው። ሌሎቹ ደግሞ እንዲህ አሉት፣ ባለዕዳ ያቀለለውን አሞሌ ባለቤት አይቀበለውም እንዲሉ ምን ማለቱ ነው አሉ። አብርሃም ከእነሱ አስተሳሰብ ግን የወጣ አስተሳሰብ ነበረው። ምን ነበረ? አምላክ አለ፣ ሰማይን የዘረጋ አምላክ አለ፣ ምድርን የመሰረተ አምላክ አለ። የአብርሃም ልብ እዛ ላይ ነው። የሰው ልብ ግን ሌላ ነው። ሲመለስም እንደዛ ነው። በኋላ ምን አለ? ጥንቱንም የኔ ዘመዶች ያመልኩሃል እንጂ አንተ በዕለተ ሰሉስ የተፈጠርክ ተራ እንጨት አይደለህም ብሎ በድንጋይና በድንጋይ መካከል አድርጎ ሰበረው ይላል። ከዛ በኋላ ምን አለ? አምላክ ማን ነው? ፀሐይ ደመና ጋረዳት። አምላክ ማን ነው? ንፋስ ግድግዳ ሸፈነው። አምላክ ማን ነው? ውሃ ገበሬ እንደፈለገው በቦይ ይወስደዋል። አምላክ ማን ነው? ንፋስ ሊሆን አይችልም። ስለዚህ ወደ ላይ ቀና እጆቹን ዘረጋ አብርሃም እንዲህም የሚል ቃል ተናገረ ይላል። ይሄን ሁሉ የፈጠርክ ፍጥረት ተናገረኝ አለ። አምላከ ፀሐይ ተናበበኒ፣ ፀሐይን የፈጠርክ አምላክ ሆይ ተናገረኝ ቢል ከሰማይ ድምፅ መጣ ይላል። ክብር ምስጋና ይግባው። የእግዚአብሔር ድምፅ ነበረ። የጠራውም አብርሃምን ነበረ። አብርሃም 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 አለው። አቤት እነሆኝ አለው። በል እንግዲህ አለው ከዘመዶች ተለይ፣ ከአገር ውጣ፣ የማሳይህ ምድር አለ ሂድ አለው። አብርሃምም ሳያመነታ ቅሌን ጨርቄን ሳይል ይላል ብርሃነ ዓለም ቅዱስ ጳውሎስ ነው። በረከቱ በሁላችን ላይ ይደር። ምን አለ አብርሃም? ቅሌን ጨርቄን ሳይል ምንም ሳያመነታ የጠራው የታመነ መሆኑን ያውቃልና አለ። የጠራው የታመነ መሆኑን ያውቃልና፣ እንደሚያወርሰው ያውቃልና፣ ቀድሞ በሕገ ልቡና አውቆታልና፣ አሁን በድምፅ ተናግሮታልና እሺ ብሎ አብርሃም ወጣ ይላል። አብርሃም ብቻውን አልወጣም። አብርሃም ሚስቱን ሶራ ይዟል። አብርሃም ቤተሰቦቹን ይዟል። አብርሃም የወንድሙን ልጅ ሎጥን ይዟል። አብርሃም ያለውን የተወሰነ ነገር ይዞ ወጣ ይላል። ወዴት? ወደ ከነዓን ወጣ። ከነዓን ወጥተው አብረው መኖር ጀመሩ። ዘፍጥረት 12:8 ይሄን ቃል ይነግራችሁና ከዛ በኋላ ንብረታቸው ስለበዛ የከብታቸው ቁጥር ስለበዛ አብርሃምና ሎጥ መካከል ችግር ሊፈጠር ሆነ። ምክንያቱም እረኞቻቸው ተጣሉ። እረኞቹ ሲጣሉ ወደ ቤተሰብ ሊመጣ ነው። ብዙ ሰዎች በተለያየ ነገር ሲጣሉ ይገኛሉ። ቅድም በሰማነው የእግዚአብሔር ቃል ላይ ምንድን ነው? በማይገባ ነገር ገብታችሁ ፍርድ እንዳትቀበሉ በሰው ሕይወት ውስጥ ወይም በሌላ። አብርሃምና ሎጥ ግን ጻድቃን ነበሩ። ይልቁንም አብርሃም እንዲህ አለው፣ አብርሃም ሎጥ ወንድሜ ሆይ እንግዲህ ቀኙን ከፈለክ ቀኙን ውሰድ፣ ግራውን ከፈለክ ግራውን ውሰድ። እኔና አንተ ወንድማማቾች ነን። የሚያጣላን አንዳች ነገር የለም፣ የሚያቀያይመን አንዳች ነገር የለም። ደስ የሚለን አድርግ፣ እግዚአብሔር ከኛ ጋር ነው ይባርከናል አለው። የሚባርክ እግዚአብሔር ክብርና ምስጋና ይግባው። ሕይወት እንደዚህ ነው። ክርስትና ይሄ ነው። እነዚህ አሁን በክርስትና ዘመን ያልነበሩ ናቸው፣ ግን እግዚአብሔር ምን እንደሚያደርግ ያውቃሉ። ወደ ጠብና ወደ ጥል አይሄዱም። እግዚአብሔር ዳኛ ነው፣ እግዚአብሔር ይፈርዳል፣ እግዚአብሔር ዳኛ ነው፣ እግዚአብሔር ይሰጣል፣ ሁሉ የእሱ ነው ብለው የሚያምኑ ናቸው። እውነትም ሁሉን ሰጥቷቸዋል። እሳት ቢነድ አውጥቶታል ሎጥን፣ አብርሃምንም ከጠላት ሰውሮታል። ይሄ ነው የእግዚአብሔር ቃል። ስለዚህ እነዚህ ቅዱሳን በዚህ ተነጋገሩ። ሎጥም ዓይኖቹን አንስቶ አየ፣ የዮርዳኖስ ወንዝ ዳርቻን ከተሞች ተመለከታቸው። እነዚህም እነ ሰዶም፣ እነ ገሞራ፣ አዳማ፣ የሰቦይና የቤላ ምድር ነበሩ። እነዚህም ሲያቸው ወንዞቹ የዮርዳኖስ ወንዝ ውሃ ጠጥቷል፣ ለከብቶቼ ሳር አለ አለ፣ ከተማይቱ ለምለም ናት፣ ቀጤማ አለ፣ ስለዚህ ሰዶም ትሻለኛለች ብሎ ሄደ። እርግጥ በሰዶም ውስጥ ክፉ ሰዎች የዛን ጊዜ እየወጡ ነበረ። ዘፍጥረት 13 ቁጥር 13 በኋላ ላይ ያለውን ታሪክ ሲያመጣ ምን ይላል? የሰዶም ሰዎች እጅግ ክፉዎች ነበሩ ይላል። ሎጥ ግን በዛ መኖር ጀመረ። አሁን ወደ ጦርነቱ እንመለስ። በሲድ ሸለቆ ታላቅ ጦርነት ሊካሄድ ነው። ተካሄደም። አራት የኮሎዶጎሞር ነገስታት የተባሉት ኮሎዶጎሞር የሚመራቸውና አምስቱ ነገስተ ሰዶም በሲድ ሸለቆ ጦርነት አደረጉ። የኮሎዶጎሞር ነገስታት ድል መቱ። አሁን ነው እንግዲህ ሎጥን ከነ ቤተሰቦቹ ከነ ከብቶቹ ማርከው ወሰዱት። አብርሃም ከኤስኮልና ከአውናን ጋር መምሬ ተብሎ በሚጠራው ሰው በተሰየመው በቤቱ ስፍራ በተራራው ላይ ቁጭ ብለው እንዳሉ አንድ ሰው ከጦርነቱ ያመለጠ ሮጦ ወደነ አብርሃም መጣ። ለአውናንም ነገረው፣ ለአብርሃምም ነገረው። ምክንያቱም በጦርነቱ አንዳች የተረፈ ሰው አልነበረም። ነገሥተ ኮሎዶጎሞር የፈረሳቸው ኃይል የሚያስፈራ፣ ጦራቸው የሚያስፈራ፣ ሰይፋቸው የሚያስፈራ ነበር። ብዙዎችን በሰይፍ ስለት አንገታቸውን ቀጥተው ገለዋል። ብዙዎቹንም በዝፍት ውስጥ አስምጠዋቸዋል። ስለዚህ ኃይለኞች ነበሩ። ሌሎች የተረፉ ወደ ተራራው እየወጡ የሸሹ አሉ። ግን የፈረስ ኃይል የከብት ኃይል ሳይቀር ሙሉ በሙሉ ማርከው ወስደዋል። ያም ከጦርነቱ ያመለጠ ሰው አብርሃም አባት ሆይ፣ አብርሃም አባት ሆይ፣ አራቱ እነሆ ነገሥተ ኮሎዶጎሞር መጥቶ አምስቱን ነገሥታት እኮ ድል መጥተው ወሰዱ። እና አብርሃም በዛ ሰዓት ለምን አልሰሙም? እንደ ዛሬ አይደለም ጦርነቱ። የታንክ ድምፅ የለም፣ ተምዘግዛጊ ሚሳኤል የለም፣ ወይም ደግሞ የአውሮፕላን ድምፅ አይሰማም። በሰይፍ ስለት ነበረ፣ በጦርነት ነበረ። ስለዚህ ሁሉም በሚችለው በነበረው መሳሪያ ብቻ ይዋጋል። እና አብርሃም አልሰሙም። አብርሃምም ይህን ሲሰማ፣ ይልቁንም ሎጥ እንደተማረከ ሲሰማ፣ ቤተሰቦቹ እንደተወሰዱ ሲሰማ፣ አብርሃም ወዲያውኑ ቤት ውስጥ ያሉትን ሰዎች ቆጠረ። ወደ ጦርነቱ ሊሄድ ፈለገ። ሲቆጥርም 318 ሰዎች ተገኙ። እነዚህን 318 ሰዎች ይዞ አብርሃም ሌሊቱን ገሰገሰ ወደ ዳን ይላል እስከ ፍጻሜው ድረስ ሄዶ ይልቁንም በደማስቆ ግራ በኩል በምትገኘው በኬቦር አድርጎ ተከትሎ ሄዶ አራቱን የነገሥተ ኮሎዶጎሞር ሌሊቱን ወደቀባቸው፣ ወረደባቸው፣ ድልም አደረገ። 318 ሰው ብቻ አራቱን ነገሥተ ኮሎዶጎሞር ድል መትቶ በአብርሃም እነሆ ሎጥንም ይዞ ዮርዳኖስን ተሻግሮ ተመለሰ ይላል። ኃይል የእግዚአብሔር፣ ክብር የእግዚአብሔር፣ ጉልበት የእግዚአብሔር። በሰው ከሚመኩ ይልቅ በእግዚአብሔር መመካት። ስለዚህ አብርሃም ትምክቱ ሁሉ እግዚአብሔር ስለነበረ ድል አድርጎ ተመለሰ። የድል ባለቤት ማን ነው? እግዚአብሔር ነው። ለስም አጠራሩ ክብርና ምስጋና ይግባው። ስለዚህ በኬቦር አጥፍቶ ሎጥን ይዞ ተመልሶ በቆላተ ሴዋ የመጨረሻውን ድል አድርጎ አብርሃም ተመለሰ። ምሳሌ ይሄ ታሪክ ነው። ምሳሌው ምንድን ነው? ምሳሌው እንዲህ ነው። አብርሃም የጌታ ምሳሌ ነው። ሎጥ የሃይማኖት ምሳሌ ነው። አራቱ ነገሥተ ኮሎዶጎሞር የመናፍቃን ምሳሌ ናቸው። አምስቱ ነገሥተ ሰዶም ደግሞ የምዕመናን ምሳሌ ናቸው። ምን ማለት ነው? አንድ ታሪክ በ325 ዓመተ ምህረት ተካሂዷል። በ325 ታላቅ ጉባኤ በኒቅያ ተደረገ። ጉባኤው የተደረገው አሪዮስና የእሱ ተከታዮች የነበሩ ሰዎች ኢየሱስ ክርስቶስ አምላክ አይደለም ብለው አስተማሩ። በዛን ጊዜ በንጉሥ ቆስጠንጢኖስ የቅድስት እሌኒ ልጅ፣ ሁለቱም ቅዱሳን ናቸው፣ በረከታቸው ይደርብን። ጉባኤ ተደርጎ ኒቅያ በ325 ዓመተ ምህረት በርካታ ቅዱሳን ተሰብስበው ጉባኤ ተደረገ። በዛን ጊዜ የተሰበሰቡት አበው፣ ቅዱሳን አበው፣ የተመረጡ አበው ቁጥራቸው 318 ነው። እነዚህ 318 የተባሉት ሊቃውንት ቅዱሳን ስለ እግዚአብሔር ራሳቸውን የሰጡ፣ አብዛኛዎቹ በሰይፍ ስለት፣ በእሳት፣ በመከራ፣ ለአንበሳ በመጣል፣ በተለያየ ፈተና የሮማ ነገስታት ያሰቃዩአቸው ቅዱሳን ነበሩ። ከዛ ውስጥ የሚጠቀሰው አንዱ ቶማስ ነበር። አባ ቶማስ ቅዱስ ሰው ሁለት እጅ ሁለት እግር ያልነበረው ነበር ከ318 ሊቃውንት። ይህ ቶማስ 22 ዓመት ከእጆቹና ከእግሮቹ እየቆረጡ 22 ዓመት ነበር ሁለቱን እግሮቹን ሁለቱን እጆቹን ለጣዖት እየሰው ያጥኑት የነበረው። ፊት ለፊት ኢየሱስን ካድ እያሉት አባ ቶማስን ይሄን መከራ ያመጡበት ነበረ። ቶማስ ግን በአምላኩ ጸንቶ ይሄ ስጋዬ ከንቱ ነው፣ እግዚአብሔር ግን ገና የሚያዘጋጅልኝ በትንሣኤ ዘጉባኤ የማይበሰብስ ስጋ አለ ይላቸው ነበረ። ዛሬ እኔን ሰውነቴን ብትቆርጡኝ ይላል፣ ነገ እግዚአብሔር ለእኔ ክብር አለው። ስለዚህ ኢየሱስ ክርስቶስ ምን አድርጎኝ በተለይ አንዱ 84 ዓመት የሞላው በሮማ ንጉሥ ክርስቶስን ካደው አሉት። ለምን ክደዋለሁ? ዕድሜ እኮ 84 ነው። በ84 ዓመት የመገበኝ፣ 84 ዓመት አኖረኝ፣ 84 ዓመት ኃጢአቴን ይቅር አለ። እንዴት ብዬ አምላኬን እነሆ ክደዋለሁ አለ። እንዲህ የጸኑ ነበሩ። የእነዚህ በረከት በሁላችን ላይ አድሮ ለዘላለም ይኖርልን። አባ ቶማስ እየቆረጡ ለዕጣን ሲሰውት፣ ለጣዖት ሲሰውት፣ እንደ ዕጣን ሲያጨሱት በእምነቱ የጸና ነበር። እነዚህ ነበሩ 318 ሊቃውንት። አርዮስ ደግሞ በእውቀቴ እመካለሁ የሚል ትዕቢተኛ፣ ሳይድን ድኛለሁ የሚል ውሸተኛ፣ የኢየሱስ ክርስቶስን አምላክነት የካደ፣ መጽሐፍ ቅዱስ ባነበበው ምሳሌ 8:22 ይዞ ጥበብ የመንገዱ መጀመሪያ አደረገኝ ብላለችና ጥበብ ኢየሱስ ነው፣ ስለዚህ ፍጡር ነው ኢየሱስ፣ ለስም አጠራሩ ክብር ምስጋና ይግባው። ይሄንን ብሎ አርዮስ በክደቱ በጸና ሰዓት በፊት ቢመከር ቢመከር እነሆ ብዙዎች መክረውታል። አንዱ የመከረው አባ ስራባሞን ነበረ። አባ ስራባሞን አንድ ቀን አርዮስን አንገቱን ይዞ እስከ መቼ ነው አንተ በክደት የምትጠፋው? ለምን አምነህ አትድንም ብሎት ነበር። ብዙዎች መክረውታል። ተፍጻሜተ ጴጥሮስ፣ ሰማዕት ጴጥሮስ፣ ሌሎች ቅዱሳን መክረውታል። አርዮስ አልሰማም። እንደውም አንዴ አታለላቸው። ምን አረገ? እምነት ኦርቶዶክስ ናት አሉት። አዎ አለ። እች ነች ሃይማኖቴ፣ እች ነች ሃይማኖቴ እያለ ደረቱን ይመታል። ውስጡ ግን የጻፈው ጽሑፍ ነበረ። በደረቱ ውስጥ አስገብቶ ወልድ ፍጡር ነው የሚል፣ ኢየሱስ አምላክ አይደለም የሚል ጽሑፍ አንገቱ ውስጥ ቀብሮ እንደ ክታብ አድርጎ ያን እየመታ እች ነች ሃይማኖቴ ይላቸው ነበረ። ሃይማኖተ ኦርቶዶክስ ነው ሲሉት አዎ እች ነች ሃይማኖቴ። አሁን እነሱ ያመነ መስሏቸዋል። ተውት። ከዛ ቅዱስ ጴጥሮስ ከግዞት ፈታው። በል አስተምር ሃይማኖቴ ይሄ ቃል አለው። አንድ ቀን ሌሊት ለአባ ጴጥሮስ ኢየሱስ ክርስቶስ መጣ። ኢየሱስ ለአባ ጴጥሮስ ሲታየው በራእይ ነበረ። ክርስቶስ መጥቶ ልብሱ ከአንገቱ እስከ እግሩ ድረስ የለበሰው የኢየሱስ ቀሚስ ለሁለት ተቀዷል። ደነገጠ አባ ጴጥሮስ። አንተ ጌታዬ አይደለህም አለው። ነኝ ጴጥሮስ አለው። ታዲያ ምን ነው ልብስህ እንደዚህ ተቀደደ አለው። አርዮስ ሰጣጥ አለ ልብሴ። ይኸው አርዮስ ከባህሪ አባቴ እነሆ ከአብ ለየኝ፣ አምላክነቴን ካደ፣ አንተ ግን መለስከው አለው። ከዛ በኋላ ጉባኤ ተሰራ። በ325 በተሰራ ጉባኤ 318 ሊቃውንት ተሰበሰቡ። የአርዮስ ክደት ታወቀ። እለእስክንድሮስ ነበር ጉባኤውን የመራው። በዛ ሰዓት ሊቀ ዲያቆናት የነበረው አትናቴዎስ ነበረ። አንተ ኢየሱስ ፍጡር ነው ብለህ የምትናገር ከሆነ ወንጌላዊ ዮሐንስ ውሸታም ሆነ? እንዴት ውሸታም ሆነ? ምክንያቱም አንተ ፍጡር ካልከው ኢየሱስን ወንጌላዊ ምንድን ነው ያለው? ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ቃል በመጀመሪያ ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃል እግዚአብሔር ነው ያለው። ስለዚህ ኢየሱስ እግዚአብሔር ነው፣ ድንግል የወለደችው እግዚአብሔርን ነው፣ እሷም የእግዚአብሔር እናት ናት አለው። በዚህም አርዮስ ተረታ፣ አወገዙት። በዛ እምነቱ ጸንቷልና የዛን ጊዜ እሱም እንደወጣ ተቀሰፈ፣ መላ ሰውነቱ ታወከ፣ ወደ ውጭ ወደ ሽንት ቤት ሮጦ ወጣ። የዛን ጊዜ መላ ምላሱ በአፍ ወጣ። የዛን ጊዜ አርዮስ ተቀሰፈ። 318ቱ ሊቃውንት አርዮስን አውግዘውታል። አሁን ልብ በሉ እንግዲህ አብርሃም በቤቱ ያሉትን 318 ሊቃውንት ወታደሮች መረጠ። የ318ቱ ሊቃውንት ምሳሌ አብርሃም የማ ምሳሌ? የጌታ ምሳሌ። በ318ቱ ሊቃውንት ላይ ያደረው ማን ነበረ? ክብር ምስጋና ይግባው ጌታችን ኢየሱስ ክርስቶስ። አብርሃም የኢየሱስ ክርስቶስ ምሳሌ፣ ሎጥ የሃይማኖት፣ አራቱ ነገሥተ ኮሎዶጎሞር የመናፍቃን ምሳሌ፣ የነ አርዮስ ምሳሌ፣ የነ ንስጥሮስ ምሳሌ ወይም የሌሎቹ ከሃዲያን እስከ ምጽአት የሚነሱ የመናፍቃን ምሳሌ። አብርሃም በ318ቱ ወታደሮች ምንም ኃይል ሳይኖራቸው ሄዶ ድል እንደመታ በሃይማኖት በእግዚአብሔር ቸርነት እንዳሸነፈ 318ቱ ሊቃውንት በእግዚአብሔር ረድኤት አርዮስና መናፍቃንን ድል እንደመቱ። ሎጥ የሃይማኖት ምሳሌ መመለሱ ሎጥን ሃይማኖትን ጌታ በ318 ሊቃውንት አድሮ መመለሱ። አምስቱ ነገሥተ ሰዶም በአብርሃም እንደተረዱ ለጊዜው እነዚህ የምዕመናን ምሳሌ ሆነዋል። ምክንያቱም ሰዶም በዛ ሰዓት የገነት ምሳሌ እስከምትባል የተጠቀሰች ነበረች። ጥፋት ሳያገኛት፣ ተመሳሳይ ጾታ ሳያረክሳት፣ በደል ሳይበዛባት ምን ነበረ ሰዶም? እንደ እግዚአብሔር አገር እንደ ገነት ነበረች። ስለዚህ በገነት አምሳያ የነበረች መልካም የነበረች አገር ተብላ የተጠቀሰች ነበረች። ዘፍጥረት 13 ቁጥር 10 ላይ ስታዩ እንደ ገነት የነበረች ነች ይላታል። ዘፍጥረት 13 ቁጥር 10። ኋላ ግን ምን ሆነች? ሰዶም ረከሰች። ጥፋቷ ምን እንደሆነ የታወቀ ነው። አሁን ግን ምንድነው ታሪካችን? አራቱ ነገሥተ ኮሎዶጎሞር አምስቱን ነገሥተ ሰዶም ድል መጥተው አሸንፈው በነበረ ሰዓት አብርሃም 318ቱን ሰራዊት ይዞ በእግዚአብሔር ረድኤት ድል መጥቶ ተመለሰ። ሎጥን ማስመለሱ ጌታ በ318 ሊቃውንት አድሮ ሃይማኖትን ማስመለሱ። አራቱ ነገሥተ ኮሎዶጎሞር የመናፍቃን ምሳሌ መሸነፋቸው ድል መሆናቸው በቅዱሳን ላይ ያደረ እግዚአብሔር ድል እንዳደረገ፣ አምስቱ ነገሥተ ሰዶም ደግሞ የምዕመናን ምሳሌ ነበሩ። አሁን አብርሃም ጦርነቱን አሸንፎ ሎጥን መልሶ ሲመጣ ኃይል ተሰማው። ምክንያቱም አራቱን ነገሥተ ኮሎዶጎሞር ኃያላኑን ያሸነፈው በጉልበቱ እንዳልሆነ አወቀ። ክብር ምስጋና ለስሙ ይድረሰው። በእግዚአብሔር እንደሆነ ያውቃል፣ በኃይሉ እንዳልሆነ ያውቃል። አንዳንድ ጊዜ ብዙ ጊዜ በኃይሌ በጥበቤ ብለን የምንላለን። በኃይሌ በጥበቤ ያልክ እንደሆነ አለው ታላቁ አባት ለሙሴ ጸሊም ሲያሳየው፣ የእነዚህ ቅዱሳን በረከት ይደርብን። ሙሴ ጸሊም ኢትዮጵያዊ ነው። ጥቁሩ ሙሴ እየተባለ ይጠራል በግብጽ። በፊት ኃያል ሰው ነበረና በሰዎች ቤት ሆኖ ጉልበተኛ ነበረ። የሚያሸንፈው የለም። ሰውነቱ የጠነከረ በጡጫው የሚተማመን አንዴ ሲመታ ከመሬት የሚደባልቅ ነበር ሙሴ። ታዲያ ወደ ገዳም ሄዶ እግዚአብሔር ቸርነት እንደ አብርሃም በሕገ ልቡና ተገልጦለት ገዳም ሄደና ስለምን ይወራል? ስለ ሰይጣን ይወራል። ሰይጣን እንዲህ፣ ሰይጣን እንዲህ። የት አለ ሰይጣን? ጥርሱን አርግፈዋለሁ አለ። በጉልበት መስሎታል። የት አለ ሰይጣን? እኔ በጡጫ በእርግጫ ብዬ ገለው የለም ወይ አለ። እንደው ዝም ብሎ መስሎታል። ከዛ ቅዱሱ አባት ወሰደው። በምስራቅ ቅዱሳን መላእክትን አሳየው፣ በምዕራብ ርኩሳን መላእክትን አሳየው። አባ እነዛ ምንድን ናቸው አለው። በምዕራብ ያሉትን ርኩሳን መላእክት ምንድን ናቸው አለው። እነዚህ ክፉ አጋንንት ናቸው። ሙሴ በኃይሌ በጥበቤ በጉልበቴ ካልክ ይመጡና ድል ይመቱሃል። እነዚህ በምስራቅ ያሉት አባ አለው። እነዚህማ ቅዱሳን መላእክት ናቸው። ይኸውልህ ሙሴ በእግዚአብሔር ኃይል በእግዚአብሔር ብርታት በእግዚአብሔር ኃይል የምትመካ ከሆነ እነዚህ ይመጡና ይራዱሃል አለው። አሜን። ቅዱሳን መላእክት ሁላችን ይራዱን። ትዝ ይላችኋል ማቴዎስ 4 ቁጥር 11 ላይ ጌታችን 40 ቀን ከጾመ ከጸለየ በኋላ ለእኛ እኮ አብነት ሊሆን ነው። ከዛ በኋላ ምንድን ነው ያለው? የእግዚአብሔር መላእክት መጥተው ያገለግሉት ነበር ይላል። እግዚአብሔር መላእክትን ልኮ ለእኛ ያደረገው እንዲያገለግሉ እንዲጠብቁን እኮ ነው፣ እንዳንሰናከል ወዳዘጋጀው ስፍራ እንዲያገባል። ለዚህ ነው እግዚአብሔር መላእክትን የላከ። ክብርና ምስጋና ለስም አጠራሩ ይድረሰው። አባ ሙሴ ከዛ በኋላ በቃ ቅዱስ ሆኗል። በተለይ አንድ ቀን ሲቀድስ አሐዱ አብ ሲል መቼም አንዳንዴ ይገርማል እኮ፣ አንዱ መጣና በጥፊ ያላሰው እጁ እንደዘረጋ ሲጸልይ አባ ሙሴ በጥፊ እጁን አላጠፈም፣ ዞር ብሎም አላየውም። ጸሎቱን ቀጠለ። ሰይጣን ድል ሆነ። ክብርና ምስጋና ለእግዚአብሔር ይድረሰው። በእግዚአብሔር ኃይል በእግዚአብሔር ጥበብ ታዲያ አብርሃም ድል አድርጎ ሲመለስ በእግዚአብሔር ጥበብ ስለሆነ ድል ያደረገው አንድ ነገር ትዝ አለው። ምን ትዝ አለው? ጌታ መጥቶ ዓለምን ሁሉ እንደሚያድን። ስለዚህ 318ቱም ሲታዩት ያንን ምስጢር እግዚአብሔር ሲገልጥለት አንድ ነገር እግዚአብሔርም ጠየቀው። በእኔ ዘመን ነው የምትመጣው? በእኔ ዘመን ነው የምትወለደው? ልጅህ የሚመጣው በእኔ ዘመን ነው ብሎ ጠየቀ። በመዋዕሌኑ ትፌኑ ወልደከ፣ በእኔ ዘመን ነው እንዴ ጌታ ሆይ የምትወለደው? ልጅህን ቃልህን የምትልከው? ወሚመ ታርእየኒ ኪያሃ ዕለተ፣ እነሆ ወሚመ ታርእየኒ ኪያሃ ዕለተ፣ እነሆ ምሳሌዋን ቀኗን ነው የምታሳየኝ። ዮሐንስ 8 ከ50 ጀምራችሁ አንብባችሁ ካያችሁ ምን ይላል? አብርሃም ቀኔን ያይ ዘንድ ተመኘ የሚለው ትዝ ይላችሁ። አየም ደስም አለው። አብርሃም ቀኔን ያይ ዘንድ ተመኘ። ተመልከቱ፣ አብርሃም ቀኔን ያይ ዘንድ ተመኘ። የት ነው የተመኘው ብትሉት ማንም መልስ አይሰጣችሁም ከኦርቶዶክስ ውጭ። በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ውጪ ለዚህ መልስ የሚሰጣችሁ የሉ። ዮሐንስ 8 ላይ ይላል አብርሃም ቀኔን ያይ ዘንድ ተመኘ። ዮሐንስ ወንጌል ምዕራፍ 8 ከቁጥር 55 ላይ አየ ደስም አለው። በዛ ዘመን የነበሩ ሰዎች ምን አሉት ኢየሱስ ክርስቶስን? አንተ ገና 50 ዓመት ያልሞላ አሉት። ሲያዩት የ30 ዓመት ነው። አብርሃምን አይተሃል አሉት። እንዴ አብርሃምማ ቀኔን ያይ ዘንድ ተመኘ፣ እኔ ከአብርሃም በፊት ነበርኩ አለ። ክብርና ምስጋና ለስሙ ይድረሰው። ከአብርሃም በፊት ነበርኩኝ። እነሱ ግን ጭራሽ ሊወግሩት ድንጋይ አነሱ። ዛሬ ብዙዎች ከአብርሃም በፊት ነበረ የአብርሃም አምላክ ነው ለማለት አልቻሉም። በአማላጅነት ርኩሰት ታስረው ነቢይ በማለት ስተት ተጠፍንገው ብዙዎች ዛሬ የኢየሱስ አምላክነት አልገባቸውም፣ አልታያቸውም። ስለዚህ አብርሃም ግን ምን አለ? መቼ ነው የምትመጣው አምላኬ? በእኔ ዘመን ነው የምትወለደው አለው። መለሰለት ኢየሱስ ክርስቶስ እግዚአብሔር ልመናቸውን ሁሉ መልስላቸው። አኮ ዘአርእየከ ኪያሃ፣ ያችን ቀን ዛች ሰዓት ዛሬ አይደለም አታያትም። አላ አምሳሊሃ፣ በስጋ አትኖርም፣ በመንፈስ ግን ታያለህ። ግን አሁን ተመኝተሃልና አልከለክልህም። የተመኛችሁትን አይከልክላችሁ። ዳዊት ቤተ መቅደስ ለመስረት ቢገባ ድንግል ማርያምን አሳይቶት ወጥቷል ከሱባኤ። ክብር ምስጋና ይግባው። ትንሽ ሲጠይቁት ብዙ የሚሰጥ እግዚአብሔር የምትለምኑትን ሁሉ ያድላችሁ። አኮ ዘአርእየከ ኪያሃ አላ አምሳሊሃ፣ አብርሃም ቀኒቱን አታይም፣ ምሳሌዋን ግን አሳይሃለሁ። ርዎ ለዮርዳኖስ፣ ዮርዳኖስን ተሻገርና ሂድ። ወትረክቦ ለመልከ ጼዴቅ፣ ዮርዳኖስን ተሻግረህ ስትሄድ መልከ ጼዴቅን ታገኘዋለህ። ቀኗን አላሳይህም፣ ግን ምኗን አሳይሃለሁ? አላ አምሳሊሃ፣ ምሳሌዋን ግን እነሆ ታያታለህ፣ ሂድ አለው። ዮርዳኖስን አብርሃም ተሻገረ ሄደ። ቅድም ጎርጎርዮስ ምን ነበር ያለው? ወደ ሳሌም ሸለቆ ወደ ሰዎች ስትደርስ ሶስት ጊዜ ተጣራ። ምን ብለህ? እግዚአብሔር ሰው ሆይ፣ እግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ ብለህ ተጣራ። የዛን ጊዜ አንድ ሰው ወጣ። ይህ ሰው ግርማን የተመላ ሰው ነው። ይህ ሰው ቄስ ነው። ይህ ሰው ካህን ነው። ይህ ሰው ለዘላለም ምሳሌ ለኢየሱስ ክርስቶስ የሆነ እነሆ ታላቅ ሰው ነው። እሱም የታላቁ ንጉሥ የእግዚአብሔር ካህን ነበረ። ያ መልከ ጼዴቅ ከዛ ሲወጣ በእጁ ምን ይዟል? ህብስተ አኮቴት ይዟል። በእጁ ምን ይዟል? ጽዋ በረከት ይዟል። ህብስትና ጽዋ ይዞ ወጣ። አብርሃም ሲያየው ወደቀና በግንባሩ ፍግም ብሎ ለመልከ ጼዴቅ ሰገደለት። መልከ ጼዴቅም አብርሃምን ተነሳለውና የያዘውን ሰጠው፣ አቆረበው። አሁን ልብ በሉ። በኋላ የሚቀጥለው ሳምንት በክፍል 2 የምናየው ትምህርት አለ። መልከ ጼዴቅ ጽዋ አኮቴት፣ ጽዋ በረከት፣ ህብስተ አኮቴት ይዞ ሊወጣ የቻለበት ምክንያት ምንድን ነው? ብርሃነ ዓለም ቅዱስ ጳውሎስ የሚነግረን አለ። አሁን አብርሃም ምን አደረገ? ዮርዳኖስን ተሻገረ። በሳሌም ሸለቆ በሰዊ የእግዚአብሔርን ሰው ተገናኘ። ይህም መልከ ጼዴቅ ነበረ ይላል። ወመልከ ጼዴቅ አውፅአ ህብስተ ወወይነ፣ መልከ ጼዴቅም ህብስተ አኮቴት ጽዋ በረከት ይዞ ወጣ። ወካህኑ ለእግዚአብሔር ልዑል ውእቱ። ይህም መልከ ጼዴቅ የልዑል እግዚአብሔር ካህኑ ነበረ። ወንጉሠ ሳሌም ውእቱ፣ እሱም የሳሌም ንጉሥ ነበር። ሁለት ነገር ልብ በሉ። ወካህኑ ለእግዚአብሔር ልዑል ውእቱ። ይህ መልከ ጼዴቅ ምን ነበረ? የልዑል እግዚአብሔር ካህን ነበረ። ሁለተኛ ይህ መልከ ጼዴቅ ምን ነበረ? ወንጉሠ ሳሌም ውእቱ፣ እሱም የሳሌም ንጉሥ ነበር። ካህን ወንጉሥ መልከ ጼዴቅ በሳሌም ሸለቆ ከአብርሃም ጋር ተገናኘ። አብርሃምንም ባረከው፣ አብርሃምን መረቀው። ምን አለው? አብርሃም ለልዑል እግዚአብሔር የተባረከ ነው። አብርሃም ለልዑል እግዚአብሔር የተመረጠ ነው። ከዛስ ምን አለው? አብርሃም ሂድ ምሳሌዋን ብሎታል። አብርሃም እነሆ ኃይል ቢሰማው በእኔ ዘመን ነው ወይ የምትወለደው አለ። የዛን ጊዜ መልከ ጼዴቅ ምን አለው? አብርሃም ጠላትን በእጅህ የሰጠልህ እግዚአብሔር ስሙ የተመሰገነ ይሁን አለው። ክብርና ምስጋና ለእግዚአብሔር ይድረሰው። የሚያስጨንቀን የሰይጣን ኃይል ከእግራችን በታች ይጣልልን። የሚፈታተንን የአጋንንት ኃይል ከእግራችን በታች ይጣልልን። ወይም በውስጣችን እየገባ የሚፈታተን የኃጢአትን ጦር የእግዚአብሔር ኃይል ያዶልጉምልን። በሕይወት ዘመናችን ሁሉ እነሆ ተሸናፊዎች እንዳንሆን እግዚአብሔር ከኛ ጋር ይሁን። ድሉን ማድረግ እንድንችል እግዚአብሔር በረድኤት ከኛ ጋር ይሁን። አብርሃም ሰገደ፣ ከያዘውም አስራት ሰጠው። ይህ ምሳሌ ነው። አሁንም በዚህ ምስጢር አለ። አብርሃም እግዚአብሔርን አንድ ጥያቄ ጠየቀ። ምንድነው ጥያቄው? በእኔ ዘመን ነው የምትወለደው ወይስ አይደለም? ወይስ ምሳሌዋን ታሳየኛለህ አለው። እግዚአብሔርም መለሰ፣ አብርሃም የምወለደው ዘመን ተቆጥሯል። ለአዳም ለአባትህ ነግሬአለሁ። 5500 ዘመን ሲመላ ከድንግል ማርያም ተወልጄ ዓለምን አድናለሁ። አሁን ግን ምሳሌዋን አሳይሃለሁ። በቀራንዮ ተሰቅዬ ሥጋዬን ደሜን እሰጣለሁ። ያን ሥጋዬና ደሜን እንዴት እንደማድን ደግሞ ሂድና ከመልከ ጼዴቅ ከኔ ምሳሌ ተመልከት አለው። መልከ ጼዴቅም ህብስተ አኮቴት ጽዋ በረከት ይዞ ከአብርሃም ጋር ተገናኘ። ወደዛ ሲሄድ ግን ምን ብሎታል እግዚአብሔር? እድዎ ለዮርዳኖስ፣ ዮርዳኖስን ተሻግረህ ሂድ አለው። አሁን ምሳሌው እንዲህ ነው። ዮርዳኖስ የጥምቀት፣ አብርሃም የምዕመናን፣ መልከ ጼዴቅ የቀሳውስት፣ ይዞት የነበረው ህብስተ አኮቴት ጽዋ በረከት የሥጋውና የደሙ፣ መልከ ጼዴቅ ከአብርሃም አስራት መቀበሉ ጌታችን ክብር ምስጋና ይግባው ከምዕመናን አስራተ ጾምና አስራተ ጸሎትን የመቀበሉ ምሳሌ። እደግመዋለሁ። በመዋዕሌኑ ትፌኑ ወልደከ፣ በእኔ ዘመን ነው ልጅህ የሚመጣው ቃለከ ቃል የሚወለደው እግዚአብሔር ወይ የምትመጣው ብሎ አብርሃም ጠየቀ። ወሚመ ታርእየኒ ክያሃ ዕለተ፣ ወይስ ምሳሌዋን ነው ወይ የምታሳየኝ እግዚአብሔር ሆይ አለ። እግዚአብሔርም ለአብርሃም መለሰ፣ አኮ ዘአርእየከ ኪያሃ፣ ያችን ዕለት በሥጋ አታያትም አብርሃም፣ አላ አምሳሊሃ፣ ምሳሌዋን ግን አሁን አሳይሃለሁ። እድዎ ለዮርዳኖስ፣ ዮርዳኖስን ተሻገርና ሂድ፣ ወትረክቦ ለመልከ ጼዴቅ፣ መልከ ጼዴቅን ታገኛለህ አለው። አብርሃም ዮርዳኖስን ተሻገረ።
በሳሌም ሸለቆ የሳሌምን ንጉሥ የልዑል እግዚአብሔር ካህንና የሳሌምን ንጉሥ መልከጼዴቅን አገኘው። መልከጼዴቅም ሲወጣ ይላል ወመልከጼዴቅ አውፅአ ህብስተ ወወይነ፣ መልከጼዴቅም ህብስተ አኮቴት ጽዋ በረከት ይዞ ወጣ። ወካህኑ ለእግዚአብሔር ልዑል ውእቱ፣ ይሄም የእግዚአብሔር ካህን ነበረ። ወንጉሠ ሳሌም ውእቱ፣ እሱም የሳሌም ንጉሥ ነበረ። አብርሃምም እነሆ አስራት ሰጠ፣ ወድቆ ሰገደ። መልከጼዴቅም እነሆ ለአብርሃም ያንን አቁርቦ ሰጠው። ከዛ በኋላ ምሳሌውን አበው በዛ ዘመን የሆነውን ታሪክ አብርሃም ይህን ብሏልና እንዴት እንደሆነ ሲገልጹት እንዲህ አሉ። አብርሃም ዮርዳኖስን መሻገሩ የምን ምሳሌ? የጥምቀት። ዛሬ ልክ ጥምቀት ስንጠመቅ ከዮርዳኖስ ወጥተን ወዲያውኑ አንድ ሰው ከተጠመቀ በኋላ ቀጣዩ ከሰባቱ ምስጢራት አንዱ የሚደረገው ምንድን ነው? ቁርባን። ጥምቀት ተደርጎ የግድ ምን አለ? ቁርባን። ስለዚህ አብርሃም ዮርዳኖስን ተሻግሮ ሄደና መልከጼዴቅ ቄሱ ምን ይዞ ጠበቀው? ስጋውና ደሙ ምስጢር ይዞ ጠበቀው። ህብስተ አኮቴት፣ ጽዋ በረከት። ያ መልከጼዴቅ በዛ ሰዓት የማ ምሳሌ ነው? የቀሳውስት ምሳሌ። ዛሬ ስጋውና ደሙን የሚያቀብሉ። አብርሃም ደግሞ የማ ምሳሌ ሆነ? ተጠምቆ ምእመን የሆነ የአማኝ የጥሙቃን ምሳሌ ሆኖ ሄዶ መልከጼዴቅን ተገናኘ፣ ወድቆ ሰገደ። ስጋው ደሙ ልንቀበል በምንልበት ሰዓት ሁሉ ምን ወረደ ይባላል? ድርገት ወረደ ይባላል። ድርገት ወረደ ምን ማለት ነው? ድርገት ወረደ ልክ ስጋው ደግሞ ሲወጣ ሁሉም ሰው ምን ይሆናል? በአንድ ላይ ይሰግዳል። ካህናቱ ከውስጥ ይወጡና ምዕመናን ከዛ ተሰልፈው በአንድ ላይ ስጋው ደግሞ መሃል ይመጣል። ድርገት ማለት አንድነት ሆነ፣ ፍቅር ሆነ፣ መስማማት ሆነ ማለት ነው። ይህን ሁሉ ያደረገልን የድንግል ልጅ አብ ልጅ ኢየሱስ ክርስቶስ ለዘላለም ክብርና ምስጋና ይግባው። አብርሃም ወድቆ አስራት ሰጠው። ምዕመናን አስራት ይዘው ሲመጡ፣ መባ ይዘው ሲመጡ ደግሞ ይጸልያል። ቅዳሴ ላይ ገና ሲጀመር ጸልዩ፣ መባ ስለሚያገቡ ሰዎች ጸልዩ እየተባለ ቅዳሴ ላይ አለ። ከዛ እንደውም ምሕረትን አድርግልን፣ የእኛንም መባ ተቀበል፣ የወንድሞቻችንን መባ ተቀበል እየተባለ የሁሉን መባ ተቀበል ይባላል። አስራት ይሰጣል። ያ መልከ ጼዴቅ አሁን የጌታ ምሳሌ ከአብርሃም አስራት እንደተቀበለ ጌታ አስራተ ጾምን አስራተ ጸሎትን ከምዕመናን የመቀበሉ ምሳሌ እንዲሆን በሲት ሸለቆ በኤሎን ሸለቆ አራቱ የኮሎዶጎሞር ነገስታትና አምስቱ ነገስተ ሰዶም ተዋጉ። በውጊያውም እነሆ አራቱ ነገስተ ኮሎዶጎሞር ድል አደረጉ። አብርሃምም ይሄን ቢሰማ 318ቱን በቤቱ ያሉትን ይዞ ሄዶ ጠላቶቹን አሸነፈ። ዛሬ ብዙ የሚፈታተነን የሰይጣን ኃይል ወይም የተለያየ ጦርነት በሕይወታችን ውስጥ አለ። ምድር ላይ እስካለን ድረስ ጦርነት ውስጥ ነው። አንዴ እስከሚፈጸም ድረስ ጦርነት ውስጥ ልክ አባ እንጦንስን ሰይጣን በየዕለቱ ይፈታተነው እንደነበር የአባ እንጦንስ በረከት በሰማችሁት በእናንተ ሁሉ ላይ ይደር። ሁልጊዜ ሰይጣን እየመጣ ይቀልድበት ነበር። እንጦኒ ሞይከነ፣ እንዳንተ እኮ ያሸነፈን የለም እንጦንስ ይላል። እንጦንስ በትህትና ይመልሳል። እንዴት አድርጌ እኔ ግዙፍ እናንተ ረቂቃን፣ እኔ ደካማ እናንተ ኃያላን፣ እንዴት ነው ያሸነፍኳችሁ ይላል። እንጦንስ የሰይጣንን መንገድ ስላወቀ አፉን እየዘጋ ይመልሰዋል። አፉን እየዘጋ ይመልሰዋል። እኛ ያልቻልነው እኮ እንደ ሔዋን መጀመሪያ እንሸወዳለን። በሰላምታ እኮ ቅልጥ አደረገና ነው መጀመሪያ እኮ ሰይጣን ሔዋንን ያሳሳታት። ገና ሲሄድ ሰላም ላንቺ ይሁን የሰማይና የምድር ንግስት ሲላት ሹመት ሰጣት፣ ደስ አላት፣ ሳቅ ሳቅ አለች። ከዛ በቃ የሞት ዛፍ የሕይወት መስላ ታየቻት። በከንቱ ውዳሴ እንዳትሰለሙ። ከንቱ ውዳሴ ማለት የሌለውን መስጠት ማለት ነው። ይሄንን ደግሞ እየፈራን ያላቸውን ሁሉ ማክበር አልቻልንም። ደግሞ ኢትዮጵያውያን ችግራችን ይሄ ነው። ሰው በሚመሰገንበት መዝሙር 32 ላይ ለቅኖች ምስጋና ይገባል። ሰው በሰራው ስራ መመስገን አለበት። ከንቱ ውዳሴ የሚለው ትርጉም ሁሉ ከብዙ ሰዎች ጠፍቷል። ምን ማለት እንደሆነ አያውቁትም። ከንቱ ውዳሴ ከቃሉ ስሙት። ከንቱ ውዳሴ ምን ማለት ነው? ያልተሰራ ስራን እየሰጡ ለሰው ማመስገን። ይሄ ትልቁ የጎዳን ችግራችን ነው። ከንቱ ውዳሴ ማለት ሰውየው ሳይሰራ የተሰጠው ማለት ነው። አንድ ሰው የሆነ እዚህ ጋር ቆፍሮ ዛፍ ተክሎ አጽድቆ ፍሬ ካፈራ ደግ አድርገሃል የተባረክሁን ማለት የቸገረን ሰዎች ነን እኛ።
ከንቱ ውዳሴ ማለት ምንም ዛፍ ሳይተክል ምንም ሳያረግ አንተ እኮ የተከልከው ዛፍ አገሩን እኮ ሞልቶታል፣ ዓለም ሁሉ በረሃ ትሆን ነበር እኮ አንተ ባተክል ኖሮ አሉ አንዳንድ ሰዎች እንደሚባለው መለማመጥ የመንጠቂያ መሳሪያ እንደሚባል። ስለዚህ ብዙ ሰዎች እዛ ላይ ነው የሚወድቁት። በአብዛኛው በከንቱ ውዳሴ ደግሞ እንዳትጠለፉ መጠንቀቅ ያለባችሁ ሴቶች ናችሁ። በተለይ በውሸታም ወንድ ትልቁ ጥንቃቄ የሚያስፈልገው እሱ ነው። በተለይ ትዳር ከመግባት በፊት ብዙ ጊዜ አስቸጋሪ በጆሮአቸው ብቻ የሚያስቡ አሉ ብዙዎች። ትልቅ ውድቀት ላይ ትወድቃላችሁ። በጆሮ ብቻ እንዳታስቡ። አብዛኛው ሰው በጆሮ ብቻ ካሰበ ይቸገራል። ስለዚህ ነገሮችን መርምሮ ማየት ያስፈልጋል። ሰይጣን በህድረት ነው የሚመጣው፣ በተለያየ መንገድ ይመጣል። ህይወትሽን ካበላሸ በኋላ ሌላ ህይወት ለመገንባት ተስፋ እንድትቆርጭ አድርጎ የሚያደቅ ኃይል ይመጣል። ስለዚህ አብዛኛው ምክሬ ለሴቶች ነው፣ ከማግባታቸው በፊት በተለይ ይሄ በጥንቃቄ የሚታይ ነገር ነው። ሔዋን የሰማይና የምድር ንግሥት ሆይ ሲላት ደስ ደስ አላት። ደስ ደስ አላት። የሌለሽን ሲሰጥሽ ምንም ደስ አይልሽ። የሌለህን ሲሰጡ ምንም አይደለም በል፣ በትክክል አይደለም በል። አለዛ ውሸታም እናበዛለን፣ ውሸታም እናበዛለን። ዝም ብሎ ዝም አልኩት እንደው ዝም ብሎ ሲቀደድ ሁሉ እያልን ዝም የምንል ሰዎች አለን። ይበዛበታል። ለምን ሰውየው ሲጥፋ እንዴ ተው እንጂ አንተ እንደዚህ አይደለም ብሎ በትክክል መናገር ያስፈልጋል። በትክክል አይ እንደዚህ አይደለም እንደዛ። አንበሳ ክርስትና ጠርቶ በሬ ወለደ ብሎ በሉ አራዊት ሁሉ ብትመጡ አሉ። ጦጣ ዘግይታ መጣች። ዘግይታ መጣ፣ እሷም አውቃበታለች። ቁጭ ብሎ እዛ በር ነገር ላይ ቁጭ ብላለች። እሷ ለምንድን ነው አንቺ የዘገየሽው አላት። ሌሎች ሁሉ ሲመጡ አይ አያ አንበሶ ሰማይ ተቀዶ ምድር ተተርትሮ ስሰፋ ዘገየሁ ብሳለች እሷ ማለት ነው። አንቺ የት ሀገር ነው ሰማይ የሚቀደደው ምድር የሚተረተረው? አይ እንዲህ ካልስ አያ አንበሶ አንተስ እንዲህ ካልክ የት ሀገር ነው በሬ የሚወልደው አለችው። ከዛ ዘሎ ሊይዛት አንጠራራኝ ሲል እኔንም ሰው ጠራኝ ብላ። አንዳንዴ ሰው ዝም ብላችሁ እዚህ ዓለም ላይ ለዓለም ሞኝ አንሆንም። የዋህነት ጥሩ ነው፣ ሞኝነት ግን ጥሩ አይደለም። ደግ መሆን ጥሩ ነው፣ ግን መሸነፍ የለም። ለሰይጣን አስተሳሰብ መሸነፍ የለም። እንጦኒ ሞይከነ እንዴት አድርጌ ይለዋል። አውቆ ነው አሸነፍኩ ሲለው ሊጥለው ነው። ሰይጣን አሸንፍ ያለው ብሎ እንጦንስ እንዲኩራራ ነበር። አባ እንጦንስ ግን እንደዛ አይደለም። በመንፈስ ቅዱስ የተመራ በመላእክት የሚጠበቅ ነው። መጨረሻ መላእክት ነፍሱን ይዘው ሲሄዱ ግን እንጦኒ ሞይከነ ብሎ የእውነት ሰይጣን ተቃጠለ። የዛን ጊዜ አባ እንጦንስ ምን ብሎ መለሰ? እወ ሞይክክሙ በኃይለ እግዚአብሔር፣ አዎ አሸነፍኳችሁ በማን ኃይል? በእግዚአብሔር ኃይል። አብርሃምን ነገስታቱን ድል የመታው በእግዚአብሔር ኃይል ነው። ጌዴዎን የምድያምን ሰራዊት ድል የመታው በእግዚአብሔር ኃይል ነው። ዳዊት የጎልያድን አንገት የቆረጠው በእግዚአብሔር ኃይል ነው። እነ ሶምሶን፣ እነ ዮፍታሔ፣ እነ ዲቦራ፣ እነዚህ ሁሉ ኃይላቸው እግዚአብሔር ነበረ። ዛሬም የኔና የእናንተ ኃይላችን እግዚአብሔር ነው። የሚፈታተንን ኃይል ረሃብም፣ ችግርም፣ ኃጢአትም፣ ፈተናም ሁሉን ነገር ልናሸንፍ የምንችለው እነሆ ወደ ተራራው ጫፍ መድረስ የምንችለው እግዚአብሔርን ስንይዝ ብቻ ነው። እግዚአብሔርን ካልያዝን ግን ወዳቂዎች ነን። እግዚአብሔርን ካልያዝን ከንቱ ነን። እግዚአብሔርን ካልያዝን ጠፊዎች ነን። እግዚአብሔር በእቅዳችን ከሌለ አይሆንም። እንደው ምንድን ያለው ዝም ብለን ነገር እንኖራለን ብላችሁ አታስቡ። ነገ እናደርጋለሁ ብላችሁ ዝም ብላችሁ አታስቡ። እንዲህ ብላችሁ አስቡ። እግዚአብሔር ቢፈቅድ እንደ እግዚአብሔር ፍቃድ ይሄን እናደርጋለሁ በሉ። ያን እግዚአብሔር ይገባል። ያን እግዚአብሔር ያከናውናል። ያን እግዚአብሔር ይሰራል። ተከተለኝ አይደለም፣ እግዚአብሔር እየቀደመ ይሄዳል። ቅዱስ ዳዊት እንዳለው ምን አለ ቅዱስ ዳዊት? እነሆ ነፍሴ እግዚአብሔርን ትከተለዋለች አለ። በቃ ተለወት ነፍሴ ድኅሬከ፣ ከኋላ ነው የምትከታተል ክያከ ሲል ነው ይላል። አንተን እየተከተለ ትሄዳለች። ማን ይቅደም? እግዚአብሔር። ማን ይምራ? እግዚአብሔር። ያን ህይወታችን ይባረካል። አሜን። እግዚአብሔር ሆይ የሁሉንም ህይወት የተባረከና የተቀደሰ አድርግልን። ስለዚህ ሰይጣንን ድል መምታት የምንችለው በእግዚአብሔር ኃይል ነው። አብርሃም ነገስታቱን ድል የመታው በእግዚአብሔር ኃይል ነው። እሁድ እሁድ የሚባል ሊጦን የሚባል ጸሎት አለ። ወካዕበ ናስተበቍዖ ለአምላከ ምሕረት ይላል። እንደው ዳግመኛ እንለምነው የአብርሃምን አምላክ ይላል። ወካዕበ ናስተበቍዖ ለአምላከ ምሕረት፣ የምሕረትን አምላክ ዳግመኛ እንለምነው። አዎ። ከዛ ቀጥሎ የሚለው ምንድነው? ወካዕበ ናስተበቍዖ ለአምላከ ምሕረት ዘረዳእኮ ለአብርሃም አመ ይቀትሎሙ ለነገሥት ይላል።
ነገስታቱን ድል በመታ ጊዜ አብርሃምን የረዳውን የምሕረት አምላክ ምን እናድርገው? እንለምነው። ማን እንለምነው? የምሕረትን አምላክ። ምን ያወርድልናል? ምሕረት። ምን ይሰጠናል? ምሕረት። ከዚህ በላይ ምን እንፈልጋለን? ቸርነቱ የበዛ እግዚአብሔር ክብር ምስጋና ይግባው። ነገስታቱን በወጋ ጊዜ አራቱን የኮሎዶጎሞር ነገስታት ድል በመታ ጊዜ የረዳው አብርሃምን ማን ነው? እግዚአብሔር ነው። ኃይሉ አይደለም። 318 ሰራዊት አራት ነገስታትን ኧረ አይታሰብም፣ አይታሰብም። ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔር በአብርሃም ሰራ፣ እግዚአብሔር ድንቅ አደረገ። ፊትህን ማየት ፈለግኩ ብሎ ነው እኮ የለመነው አብርሃም። ይገርማል እኮ የጌታን ፊት እኮ ማየት ነው የፈለገው። ሙሴም ጠይቆ አልነበረም? ዘጸአት 33:18 ላይ ምን ብሎታል ሙሴ? ጀርባዬን ታያለህ፣ ስፍራ አዘጋጅቻለሁ፣ አለት አለ፣ እዛ ላይ አቆምሃለሁ አለውና ማቴዎስ 17 ስታዩ ደብረ ታቦር ላይ አቆመው። ያቁመን ደብረ ታቦር የድል ቦታ አይደለም፣ የክብር ቦታ አይደለም፣ የአምላክነቱ አይደለም። ደብረ ታቦር እኮ ኦርቶዶክስ ተዋህዶ ናት። ደብረ ታቦር ላይ ምን እንደሆነ ማቴዎስ 17 እኮ በግልጽ ይታያል። ሶስት ሰዎች ነው አይደለም ይዞ ወጣ ወደ ተራራው። ጴጥሮስ፣ ያዕቆብና ዮሐንስን አይደለም ይዞ ወጣ። ከሰማይ እንደገና የወረዱ ሁለት ሰዎች የሉም። ሙሴና ኤልያስ አልመጡም። ደብረ ታቦር ላይ ይሄ አልሆነም። የጌታ ልብሱ ነጭ ሆነ፣ አብረቀረቀ፣ አበራ አይል የለም። ብርሃነ መለኮቱን ገለጠ ይል የለም። ዳዊት ቀድሞ ቢታየው ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ተራራ ታቦር ተራራ አርሞንኤም በስምህ ደስ ይላቸዋል ኃይልህ ተገልጧልና ይላል ዳዊት። ደብረ ታቦር ተራራ በሜጌዶል ሜዳማ ስፍራ አናት ላይ የሚገኝ ከፍ ያለ ስፍራ ነው። በጣም ርቆ ደግሞ ወደ ሶሪያ ጥግ ድረስ አርሞንኤም ይታያል። ጌታ በደብረ ታቦር ተራራ ተገልጦ ብርሃነ መለኮቱ ቢበራ ድምፁ ነጎድጓዱ እስከ አርሞንኤም ደርሶ ነበርና ተራሮች ራሱ ደስ አላቸው ይላል። በእግዚአብሔር እኮ ተራሮች ደስ ይላቸዋል። ጌታ ሲጠመቅ ምንድን ነው የሆነው? ቅዱስ ዳዊት ምንድን ነው የተናገረው? ኧረ አንቺ ዮርዳኖስ ምን ሆነሻል? ምን ሆነሽ ነው ዮርዳኖስ ወደ ኋላ የሸሸሽ? ራሱ መንፈስ ቅዱስ ይነግረውና ወዲያው ይናገራል ዳዊት። አሃ ገባኝ ዮርዳኖስ ወደ ኋላሽ ለምን እንደሸሸሽ። ከያዕቆብ አምላክ ከኢየሱስ ክርስቶስ ፊት የአብርሃም አምላክ የያዕቆብ አምላክ የይስሐቅ አምላክ ክብርና ምስጋና ይግባው መድኃኔዓለም። ደብረ ታቦር ኦርቶዶክስ ተዋሕዶ ናት። በዛ ተራራ ላይ ሙሴ እግዚአብሔርን ማየት ፈልጎ ስለነበር አመጣው፣ ኤልያስንም አመጣው። ሙሴና ኤልያስ የሁለቱ ቄሶች ምሳሌ፣ ጴጥሮስ፣ ዮሐንስ፣ ያዕቆብ የሶስቱ ዲያቆናት ምሳሌ። ጌታ በመሃል እንዳለ ዛሬም በኦርቶዶክስ ቤተክርስቲያን በታቦቱ ላይ አድሯል። ሁለት ቀሳውስት ሶስት ዲያቆናት እየሆኑ ይቀድሳሉ። እንደ ምሳሌው ደግሞ ብዙም አለ። ትልቁ ምስጢር ግን ይሄ ነው። አብርሃም ቀንህን አይ ዘንድ እመኛለሁ አለ። ፊትህን አይ ዘንድ እመኛለሁ አለ። መዝሙር 16 ቁጥር 15 ላይ ደስ የሚል ቃል አለ። ቅዱስ ዳዊት የሚናገረው ስለ ዓለም ገንዘብ አይደለም፣ ስለ ዓለም ሀብት አይደለም፣ ስለ ዓለምም ንብረት አይደለም። መዝሙር 16 ቁጥር 15 ላይ ብዙ ፈተናዎችና ስቃይን ያለፈ እግዚአብሔር ድንቅ ነገርን ያደረገለት የእሴይ ልጅ ልበ አምላክ ዳዊት ሲናገር የተናገረው ምንድን ነው? እግዚአብሔር ምን እንዳደረገለት እግዚአብሔር እንዴት እንደሰራለት ሲናገር ከጠላት እንዴት እንደሰወረው የእግዚአብሔር ቸርነቱ ድንቅ እንደሆነ ሲገልጠው እንደ ዓይን ብሌን ጠብቀኝ ብሎ በክንፎች ጥላ ሰውረኝ ብሎ ከሚያስጨንቁኝ ከኃጢአተኞች ነፍሴን ከሚከቧት ከጠላቶቼ አንጀታቸው በስብ እነሆ ከተሰራ ከተቀጠረ ባፋቸው ትዕቢትን ከሚናገሩ አሁንም እርምጃቸውን አብዝተው ከሚከታተሉኝ ጠላቶቼ ከዓይናቸው ወደ ምድር ዝቅ ዝቅ ካደረጉኝ ከነሱ ጠብቀኝ ብሎ ቅዱስ ዳዊት በመጨረሻ የሚናገረው ቃል እንዲህ የሚል ቃል አለ። እኔ ግን በጽድቅ ፊትህን አያለሁ። መጨረሻ ላይ እኔ ግን በጽድቅ ፊትህን አያለሁ ክብርህን ሳይ እጠግባለሁ። ይህን ቃል ሁላችሁ ልትናገሩት ትችላላችሁ። የምትሰሙ ሁሉ ተናገሩ። እኔ ግን በጽድቅ ፊትህን አያለሁ። እኔ ግን በጽድቅ ፊትህን አያለሁ፣ ክብርህን ሳይ እጠግባለሁ። ክብርህን ሳይ እጠግባለሁ። አብርሃም በቃ ፊቱን ተመኘ። ክብርህን ሳይ እጠግባለሁ አለ። እና አባ ብሶይ እኮ እንጀራ በልተው አያውቁም። አባ ብሶይ ጌታ ይመጣል ማታ ማታ። የአባ ብሶይ ደስ ይለኛል። የእሱ ብቻ አይደለም የብዙ አባቶች ይመጣል፣ እህልም አይበላ እኮ። ጌታ ይመጣለትና እግሩን ያጥበዋል። ምን አይነት መታደል ነው! እግሩን ያጥበውና ያን ይጠጣል። እድሜ ዘመኑን እንዲኖራል። ፊቱን አይተው ብቻ የሚኖሩ እኮ አሉ። ቅዱሳን 10 ማዕረጋት አሏቸው። ፊቱን አይተው ይጠግባሉ፣ ይረካሉ። የዚህ ዓለም ነገር እኮ ከገባን ከንቱ ነው። ዘላለማዊ ነገር አለ። አብርሃም ቀንህን አሳየኝ አለው። በእኔ ዘመን ነው የምትወለደው አለው። ሂድ ዮርዳኖስን ተሻገር፣ መልከ ጼዴቅን ታገኘዋለህ። ከመልከ ጼዴቅም እነሆ ከዛ ሄደህ ምሳሌዋን አሳይሃለሁ አለው። አብርሃም ዮርዳኖስን ተሻገረ። አራቱን የኮሎዶጎሞር ነገስታት ድል መትቶ ለአምስቱ ነገስተ ሶዶም ረድቶ እነሆ የወንድሙን ልጅ ሎጥን ከነ ቤተሰቦቹ አምጥቶ ከዛ በኋላ ዮርዳኖስን ተሻግሮ ወደ መልከ ጼዴቅ ሄዶ ተባረከ። መልከ ጼዴቅ አብርሃምን ባረከው። ይሄም መልከ ጼዴቅ የልዑል እግዚአብሔር ካህን ነው። ይሄም መልከ ጼዴቅ እነሆ የሳሌም ንጉሥ ነው። አዎ አብርሃምና መልከ ጼዴቅ በሳሌም ሴዊ ሸለቆ ጎርጎርዮስ በረከቱ ይደርብና እንደሚነግረን ሁለቱም የእግዚአብሔርን ጌትነቱን ተነጋገሩ ይላል። የመልከ ጼዴቅ የልዑል እግዚአብሔር ካህን፣ የመልከ ጼዴቅ የሳሌም ንጉሥ ነው። እንዴት ነው ይሄ? በክፍል 2 ብርሃነ ዓለም ቅዱስ ጳውሎስ ያስተምረናል። ምስጋና ለእግዚአብሔር ይሁን። ያስተማረን ክብር ምስጋና ይግባው። ከአብርሃም ጋር የነበረ እግዚአብሔር ከኛ ጋር ይሁን። ከመልከ ጼዴቅ ጋር የነበረ ጌታ ከኛ ጋር ይሁን። ነገስታቱን ድል ሲመታ ከእሱ ጋር እንደነበረ የሚያስጨንቀንን ኃይል ለመምታት እግዚአብሔር ከኛ ጋር ይሁን። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። የቅዱሳን በረከታቸው በሁላችን ላይ ለዘላለም አድሮ ይኑር። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ ይሁን። አሜን። ክብርና ምስጋና ለሰራዊት ጌታ ለእግዚአብሔር ይሁን። አሜን።